አሜሪካን መንግስት በሶስት መንገድ deport ሊያደርግ ነው። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከጉዞ ጋር በተገናኘ እንዲሁም ደግሞ የኤምባሲዎችን መረጃ ከፈለጋችሁ በእኛ በኩል ማግኘት ትችላላችሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። የተለያዩ የቢዝነስ መረጃዎችን እነግራችኋለሁ። አብራችሁኝ ስለምትቆዩ አመሰግናለሁ። አሜን ነኝ፣ አብራችሁ ቆያለሁ ማለት ነው። የአሜሪካን መንግስት በ2025 ምርጫ ካደረገ በኋላ ወደ ዋይት ሃውስ የገቡት ትራምፕ አዲስ መረጃ እንግዲህ ይዘው ወጥተዋል ማለት ነው። አዲስ ህግ ነው ይዘው የመጡት። Deport ወረቀት የሌላቸውን ሰዎችን deport እንደሚያደርጉ ገልጸዋል። በዚህም ደግሞ በማቆያ ካምፕ ውስጥ ወይንም ደግሞ በጓንታናሞ እስር ቤት ውስጥም የስደተኞች ማቆያ እንዳዘጋጁ ገልጸዋል። በዚህ ውስጥም ደግሞ ሰነድ የሌላቸውን ሰዎች በሶስት መንገድ ከአሜሪካን እንደሚያስወጡ እየገለጹ ይገኛሉ ማለት ነው። አሁን ባለው ሁኔታ ወደ 1700 አካባቢ ዶላር ማለት ነው ለጥቆማ ያክል ለሚጠቁሙ ሰዎችም፣ ማለትም ህገ ወጥ የሆኑ ስደተኞችን ለሚጠቁሙ ሰው 1700 ዶላር አካባቢ እንደሚከፍሉም ገልጸዋል ማለት ነው። በርካታ ኢትዮጵያኖች የሚኖሩባት ዋሽንግተን ግዛት ውስጥም በርካታ ሰዎች በጭንቀት ውስጥ ነው ያሉት ማለት ነው። በተለያዩ የአሜሪካን ግዛቶች ውስጥ ይሄንን የአሜሪካን citizen card ወይንም ደግሞ የ green card የሌላቸው ሰዎች እየተጨነቁ ይገኛሉ። ለነሱ የሚሆን መፍትሄ እንግዲህ ይዘንላችሁ መጥተናል። አብራችሁን ቆዩ። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ እንቀበላለን። መልካሙ። አሜሪካን የ executive order ማለትም በልዩ ትዕዛዝ ይህንን mission ተጀምሯል ማለት ነው። Mission ኑ እንግዲህ በርካታ ስደተኞች በአሜሪካን ይገኛሉ። እነዚህ ስደተኞች በህገ ወጥ መንገድ አሜሪካን ገብተው እየኖሩ ይገኛሉ። እነዚህም ሰዎች ካርድ የሌላቸው ወይንም ደግሞ መኖሪያ ፍቃድ የሌላቸው ሲሆኑ ወይንም ደግሞ process ያልጀመሩ፣ ወደ መኖሪያ ፍቃድ ህጋዊ ሆነው eligible ሆነው ለመኖር አሜሪካን መንግስት ያስቀመጠውን መስፈርት ያላሟሉ ወይንም ደግሞ ለማሟላት ቅድመ ሁኔታውን መስፈርት ወይንም ደግሞ በሂደት ላይ የሌሉ ሰዎችን ይመለከታል ብሏል። እነዚህ የመጀመሪያው ሶስት መንገዶችን የአሜሪካን መንግስት እያጣራ ወደ መጡበት ሀገር የሚሸኝበትን መንገድ ነው ያስቀመጠው ማለት ነው። የመጀመሪያው ነገር የአሜሪካን መንግስት ከ2025 ጀምሮ እንግዲህ የምርጫ ሁኔታ እንደነበረ ይታወቃል። ትራምፕ ወደ ምርጫ ከመጡ በኋላ የመጀመሪያ ነገር በህገ ወጥ መንገድ የገቡትን ስደተኞችን ሙሉ በሙሉ አወጣለሁ ብለው ነበረ ቃል የገቡት። ያንን ቃል የገቡትንም ተግባራዊ ያደረጉት ይመስላል። በመጀመሪያ ደረጃ በህገ ወጥ መንገድ ወይንም ደግሞ በአሜሪካን የጥገኝነት ወረቀት ያላወጡ ወይንም ያልጠየቁ ወይንም ደግሞ በአሜሪካን መንግስት ህጋዊ መንገድ ላይ ያልሆኑ ወይንም ደግሞ የነዋሪነት ፍቃድ process ያልጀመሩ፣ ምንም አይነት documented ያልሆኑ ሰዎችን ይመለከታል ማለት ነው። እነዚህን ሰዎችን ሙሉ በሙሉ ከአሜሪካን ለማስወጣት የመጀመሪያው መስፈርት አድርገው አስቀምጠውታል ማለት ነው። በሁለተኛ ደረጃ ላይ ያለው በአሜሪካን መንግስት ወይም ደግሞ በስደተኞች ፍርድ ቤት ውስጥ ሪሙቭ እንዲደረጉ የተወሰነባቸውና ከዚህ በፊት በአሜሪካን የስደተኛ ካምፕ ውስጥ ወይም ጥገኝነት ጠይቀው reject የተደረገባቸው ሰዎች፣ ከዚህ በፊት የተለያዩ document ኦችን አስገብተው ተቀባይነት ያላገኙ ሰዎች እነሱ ሙሉ በሙሉ ውድቅ ተደርጎ ወደ መጡበት ይሸኛሉ ማለት ነው። ሶስተኛ ደረጃ ላይ ደግሞ ያለው በየትኛውም document ጥገኝነት ለመጠየቅ እየሞከሩ ያሉና ወይንም ውድቅ የተደረገባቸው፣ ከዚህ በፊት የወንጀል ወይንም ደግሞ የተለያዩ ስራዎች ላይ የተሰማሩ፣ document ሳይኖራቸው document አጭበርብረው ለመግባት የሞከሩ፣ ከዚህ በፊት document ኣቸው fail አድርጎ በአሜሪካን መንግስት በትምህርት፣ በስራ፣ በሕክምና፣ በዘመድ፣ በ vacation ምክንያት ወደ አሜሪካን የገቡ እነዚህ ሰዎች በተጨማሪም የመቆያ ጊዜያቸው ወይንም ደግሞ የቪዛ ጊዜያቸው ተቃጥሎ እዛው አሜሪካን ጥገኝነት ሳይጠይቁ ለቆዩ ሰዎች በሙሉ ይሄ በዚህ ውስጥ ይካተታሉ ማለት ነው። በሶስተኛ ዘርፍ ውስጥ ይካተታሉ። ስለዚህ እነዚህም ሰዎች ወደ መጡበት እንዲመለሱ የአሜሪካን መንግስት አዟል። እዚህ ሶስት ዘርፎች ነው እንግዲህ የአሜሪካን መንግስት በዋነኝነት ትኩረት አድርጎ በህገወጥ መንገድ ወደ አሜሪካን የገቡ ወይም አሜሪካን ያሉ ሰዎችን እያደነ ወደ መጡበት የሚመልሰው ማለት ነው። ለዚህም ደግሞ ጊዜያዊ ማቆያ በጓንታናሞ እስር ቤት ውስጥ ልዩ የሆነ የስደተኞች ካምፕ ተዘጋጅቷል ማለት ነው። በነገራችን ላይ አሜሪካን በሁሉም ግዛቶች ላይ ህገወጥ የሆኑ ሰዎችን የሚጠቁም ሰው 1700 ዶላር አካባቢ የሚከፈላቸው ይሆናል። ለሚጠቁም ሰው፣ አንድ ሰው ስትጠቁሙ ይህን ያህል ብር ትከፈላላችሁ ማለት ነው ብሏል የአሜሪካን መንግስት። ሆኖም ግን በርካታ ኢትዮጵያኖች እዚህ ጋር ማወቅ ያለባችሁ አንድ ሰው እናንተን ስለዚህ እነዚህን ዶክመንቶችን ካላሟላችሁ የአሜሪካን መንግስት በሶስት መንገድ እናንተን ከአሜሪካን ለማስወጣት ሙሉ በሙሉ ያው ወደ ስራ ገብተዋል ማለት ነው። ስለዚህ እነዚህን ዶክመንቶችን ያላሟላችሁ ሰዎች ካላችሁ ጥንቃቄ ማድረግ ያስፈልጋል። እስካላችሁበት ድረስ ግን እነሱ በሂደትም ቢሆን የተለያዩ የተወሰነ ጊዜም ውስጥም ወይንም ደግሞ በርካታ ወራትም ቢፈጅባቸው እናንተ ጋር መምጣታቸው አይቀርም። ስለዚህ እናንተ ማድረግ ያለባችሁ ነገር ቢኖር ጊዜያዊ የሆኑ መፍትሄዎችን መውሰድ ያስፈልጋል። ወይንም ደግሞ ህጋዊ የሚያደርጋችሁን ነገሮች መሞከር ያስፈልጋል። Document በህጋዊ መንገድ አስገብታችሁ process መጀመር የሚያስችላችሁ ሁኔታዎች ካሉ እነዛን ለማመቻቸት መሞከር ያስፈልጋል ማለት ነው። በአሜሪካን መንግስት እንግዲህ deport የሚደረጉ እንዳሉ ሁሉ በተቃራኒው ደግሞ በአሜሪካን መንግስት አሁንም እዛው እንዲኖሩ የሚፈቀድላቸው ዲያስፖራዎች ወይንም ደግሞ ስደተኞች እንዳሉ ይጠቁማል ማለት ነው። በዚህም ደግሞ በአሜሪካን green card አግኝታችሁ እየኖራችሁ ያላችሁ ሰዎች ምንም አይነት የወንጀል record ከሌለባችሁ ወይንም ደግሞ ወንጀል ካልፈጸማችሁ አሜሪካን መቆየት ትችላላችሁ። በተለያዩ መንገድ ወደ አሜሪካን የገባችሁ ማለትም በትምህርት፣ በስራ፣ በጉብኝት፣ በሕክምና የአሜሪካን የመቆያ ጊዜያችሁ ያለቀ ነገር ግን አሜሪካን ለመቆየት ፈልጋችሁ ሕግና ደንቡን አክብራችሁ ያላችሁ ሰዎችን እናንተን አይመለከትም ተብሏል። ስለዚህ እናንተ ጊዜያችሁ ቢያልፍም ነገር ግን ቪዛው ላይ በሚያመለክተው ወይንም ደግሞ እዛ ላይ ባለው ደንብ መሰረት የመቆየት ጊዜያችሁን ማስረዘም እንደምትችሉም ተገልጿል ማለት ነው።
I know, I know. Well, at least they can state their side of it, and then I know, you know, what?
Sure, I've heard it before.
Yeah, you probably have heard it before, probably.
How you guys doing?
Asylum ጠይቃችሁ ጉዳያችሁ በሂደት ላይ ያለ ወይንም ደግሞ asylum ለማግኘት work permit ለማግኘት ፍቃድ አግኝታችሁ በስራ ላይ ያላችሁ ሰዎች ካላችሁ እናንተን ይሄ ጉዳይ አይመለከትም ተብሏል። ምናልባት ወንጀል ካልፈጸማችሁ እናንተን ይሄ ጉዳይ አይመለከትም ተብሏል። አሜሪካን የስደተኛ ጉዳይ አስፈጻሚ የፍርድ ቤት ትዕዛዝ ወረቀት ካልያዙ በራችሁን ከፍታችሁ እነሱን ማነጋገር ፍቃድ ወይንም ደግሞ ካላሳዩአችሁ እነሱን ማነጋገር እንደሌለባችሁ ወይንም ደግሞ እነሱን ማነጋገር ግዴታችሁ እንዳልሆነ ተገልጿል። ስለዚህ በአሜሪካን የምትኖሩ ሰዎች እነሱን እንግዲህ መጥተው የስደተኛ ተቋም ውስጥ የሚሰሩ የፍርድ ቤት ትዕዛዝ ወረቀት ካልያዙ በስተቀር እነሱን ማነጋገር እንደሌለባችሁና ወይንም ደግሞ አለማነጋገር እንደምትችሉ ያሳያል። ፍርድ ቤት ወረቀት ግን ከያዙ እነሱን የማነጋገር ግዴታ ይጠበቅባቸዋልም ተብሏል። በማንኛውም ግዛት ውስጥ፣ የአሜሪካን ግዛት ውስጥ ያላችሁ ኢትዮጵያኖች፣ ኤርትራያኖች በፍርድ ቤት ወይንም ደግሞ በፖሊስ ከተያዛችሁ በኋላ በሚቀርብላችሁ ጥያቄዎች ላይ መልስ ያለመስጠት ወይንም ደግሞ ጠበቃ የመቅጠር ሙሉ መብት እንዳላችሁ ማወቅ ይኖርባችኋል ማለት ነው። ስለዚህ case ኣችሁ በሂደት ላይ ያለ ወይንም ደግሞ case ያልጀመራችሁ ቢሆንም በፖሊሶች የሚቀርብላችሁን ጥያቄ ያለመመለስ ሙሉ መብት እንዳላችሁና ጠበቃም ቀጥራችሁ በጠበቃችሁ በኩል መልስ መመለስ እንደምትችሉ።
አሜሪካን ግዛቶች ከቦታ ቦታ ስትንቀሳቀሱ የመኖሪያ ፍቃድ ወይንም green card ወይንም ደግሞ case ኣችሁን የጀመራችሁበትን document የሚያሳዩ document ኦችን መያዝ ግዴታ ነው ተብሏል። እነዚህን document ኦችን ካላሟላችሁ በህግ ቁጥጥር ወይንም ደግሞ በህግ ስር እንደምትውሉ ተገልጿል ማለት ነው። Case ኣችሁ እስከሚጣራ ድረስ ሊያቆዩዋችሁ ስለሚችሉ፣ ስለዚህ ከቦታ ቦታ ስትንቀሳቀሱ፣ በህግ ስትጠየቁ እነዚህን document ኦችን መያዝ ይጠበቅባችኋል ማለት ነው። አሜሪካን የቪዛ ወይም ደግሞ የ green card የማመልከቻ ሂደት ውስጥ ያላችሁ ሰዎች በሙሉ ባላችሁበት የ process ጊዜ በቀጠሯችሁ ሰዓት መገኘት ይጠበቅባችኋል። በፍርድ ቤት ቀጠሮ ያላችሁ ሰዎች ካላችሁ በሂደቱ ሳትደናገጡ በቀጠሮ ሰዓት መገኘት ይጠበቅባችኋል ማለት ነው። ፖሊስም ሆነ ወይንም ደግሞ ሌሎች የስደተኛን ጉዳይ በሚመለከቱ የተለያዩ ጥያቄዎች ቢቀርብላችሁም በተለያዩ ተቋማት ማለት ነው፣ ሳትደናገጡ ያላችሁበትን case ማስረዳት ይጠበቅባችኋል ማለት ነው። በአሜሪካን የፍርድ ቤት ውስጥም ደግሞ ያላችሁ ሰዎች በምትጠየቁ ሰዓት ወይንም በቀጠሯችሁ ሰዓት መገኘት ይጠበቅባችኋል ተብሏል። በተጨማሪም ደግሞ ለክፉም ለደጉም የተለያዩ እንግዲህ green card ያላችሁ green card ኣችሁን እንዲሁም ደግሞ መኖሪያ ፍቃድ የሌላችሁ ደግሞ በጉዳዩን በ process ላይ ያላችሁ ሰዎች ያላችሁበትን document የሚያሳይ document ኣችሁን ይዛችሁ ከቦታ ቦታ ስትንቀሳቀሱ እነሱን ማሳየት። አሜሪካን የቪዛ ወይም ደግሞ የ green card የማመልከቻ ሂደት ውስጥ ያላችሁ ሰዎች በሙሉ ባላችሁበት የ process ጊዜ በቀጠሯችሁ ሰዓት መገኘት ይጠበቅባችኋል። በፍርድ ቤት ቀጠሮ ያላችሁ ሰዎች ካላችሁ በሂደቱ ሳትደናገጡ በቀጠሮ ሰዓት መገኘት ይጠበቅባችኋል ማለት ነው። ፖሊስም ሆነ ወይንም ደግሞ ሌሎች የስደተኛን ጉዳይ በሚመለከቱ የተለያዩ ጥያቄዎች ቢቀርብላችሁም በተለያዩ ተቋማት ማለት ነው፣ ሳትደናገጡ ያላችሁበትን case ማስረዳት ይጠበቅባችኋል ማለት ነው። በአሜሪካን የፍርድ ቤት ውስጥም ደግሞ ያላችሁ ሰዎች በምትጠየቁ ሰዓት ወይንም በቀጠሯችሁ ሰዓት መገኘት ይጠበቅባችኋል ተብሏል። በተጨማሪም ደግሞ ለክፉም ለደጉም የተለያዩ እንግዲህ green card ያላችሁ green card ኣችሁን እንዲሁም ደግሞ መኖሪያ ፍቃድ የሌላችሁ ደግሞ በጉዳዩን በ process ላይ ያላችሁ ሰዎች ያላችሁበትን document የሚያሳይ document ኣችሁን ይዛችሁ ከቦታ ቦታ ስትንቀሳቀሱ እነሱን ማሳየት ይጠበቅባችኋል ተብሏል። በጉዳዩ ላይ ጠቅላላ የሆነ ወቅታዊ የሆኑ መረጃዎችን update ማድረግ ራስን ያስፈልጋል። በተለይ green card የሌላችሁ ሰዎች፣ መኖሪያ ፈቃድ የሌላችሁ ሰዎች ራሳችሁን አዳዲስ ከሚመጡ መረጃዎች ጋር ማገናኘት ያስፈልጋችኋል። Update ማድረግ ያስፈልጋል። በዚህም ደግሞ የሚያስፈልገው በዋነኝነት መረጃዎች ቶሎ ቶሎ እየተቀያየሩ ስለሚመጡ አዳዲስ መረጃዎችን በእኛ በኩልም ልታገኙ ትችላላችሁ። እንዲሁም ደግሞ ተጨማሪ የሆነ ዋሽንግተን ዲሲ አካባቢ ያላችሁ ሰዎች በማስቀምጥላችሁ ስልክ ቁጥር እየደወላችሁ የሕግና የቪዛ እርዳታ ወይም ደግሞ የመኖሪያ ፍቃድ እንዴት እንደምታገኙና እንዲሁም ደግሞ ተጨማሪ መረጃዎችን እንዲሁም የጥንቃቄ መረጃዎችን ከፈለጋችሁ በዚህ ስልክ ቁጥር ዋሽንግተን ዲሲ ኢትዮ ትራቭል ቤተሰብ የሆናችሁ ማለት ነው እኛን ማግኘት ትችላላችሁ ማለት ነው። ስለዚህ ይህንን አገልግሎት እንሰጣችኋለን። ደውሉልን። ልናግዛችሁ የምንችለውን ነገር በሙሉ እናደርጋለን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። Subscribe አድርጉ፣ like አድርጉ። እንግዲህ ጥንቃቄ ያስፈልጋል። በተለይ ኢትዮጵያኖች ያላችሁበት ችግር እንግዲህ ከዚህ ችግር እንደምትወጡ ደግሞ ተስፋ አለኝ። ስለዚህ ራሳችሁን እየጠበቃችሁ ነገሮችን ግን ለማስተካከል green card ኣችሁን ለማግኘት መሞከር ያስፈልጋል ብዬ አስባለሁ። የተለያዩ መረጃዎችን ከአሜሪካን የቪዛ system እንዲሁም ደግሞ የአሜሪካን የስደተኞች ጉዳይ ላይ በተመለከተ መረጃዎችን ቶሎ ቶሎ ስለማደርሳችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ አስቀምጡልኝ፣ አየዋለሁ። በቀጣይ የተለያዩ መረጃዎችን ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ሁሉ ተመኘን።